ማንም ያልጠበቀው ነገር ተፈጠረ። ብዙ ጊዜ በቴሌቪዥን አሊያም በዩቲዩብ ላይ ከአውሮፕላን ፓራሹት አድርገው ሲዘሉና ከላይ ተምዘግዝገው ወደ መሬት ሲወርዱ በቪዲዮ እየተቀረጸ ብዙ ሰዎችን ተመልክታችሁ ይሆናል። ይህም ልማድ በተለምዶ skydiving በመባል ይታወቃል። ነገር ግን ሁሌም ቢሆን በሰላም ያልቃል ማለት አይደለም። በዛሬው ቪዲዮ የምንመለከተው አንድ ወጣት skydiving አድርጋለሁ ብሎ አየር ላይ ስላጋጠመው ነገር እንመለከታለን። ስለዚህ ቪዲዮ እንደሚያስገርማችሁ ስለማልጠራጠር like በማድረግና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2018 የ18 ዓመቱ ጎበዝ ተማሪ ታይለር ተርነር ከትምህርት ቤቱ በአሪፍ ውጤት ይመረቅና ወደ ኮሌጅ የሚገባበት እድሜ ላይ ይገኝ ነበር። እረፍቱ ላይም የታይለር ጓደኞች ሁሉም ትምህርታቸውን ስለጨረሱና የአንደኛውም ልደት ስለደረሰ skydive ለማድረግ ይወስኑና ለታይለር አብሯቸው እንዲመጣ ይነግሩታል። በመጀመሪያ ላይ ታይለር ፈርቶ ነበር። ይሁን እንጂ እስከ መቼ ፈርቼ እኖራለሁ በማለት እሺ እንሄዳለን ይላቸዋል። እናቱ ፍራንሲንም ከልጇ ጋር በጣም የጠበቀ ግንኙነት ስላላት እሷም ፈርታ የነበረ ሲሆን የልጇን መደሰት ስትመለከት ግን ፍርሃቷ ይለቃትና ከእሱም ጋር አብራ በመሄድ ልታበረታታውና አንዳንድን ፎቶዎች እንድታነሳው ትጠይቀዋለች። ታይለርም በሚገባ ይላትና አብረው ለመሄድ ይወስናሉ። ከትንሽ ቀናትም በኋላ ታይለርና እናቱ በጠዋት ይነሱና መኪናቸው ውስጥ ገብተው ከቤታቸው አንድ ሰዓት የሚያክል መንገድ በመጓዝ ሎዲ ፓራሹት ወደሚባለው ስፍራ ያቀናሉ። እዛም ሲደርሱ ታይለር ሶስቱ ጓደኞቹን ያገኛቸዋል። ሁሉም ቢሆን ፈርተው ነበር። በተመሳሳይ ሰዓት ግን ጓግተዋል። አብረውም ወደ ህንጻው በመሄድ ትኬታቸውን መቁረጥ ይጀምራሉ። ታይለር የሚቆርጠው ትኬት የ100 ዶላር ሲሆን የሚዘልበትም ከፍታ ከመሬት 13,000 ጫማ ማለትም 3900 ሜትር ሲሆን የሚዘለውም ብቻውን ሳይሆን እዛው ድርጅት ውስጥ ከሚያስተምሩት ሰዎች ከአንዱ ጋር አብሮ ነው። ይሄ ማለት ሁለቱም ሰዎች አንድ ፓራሹት የሚጠቀሙና ሁሉንም ነገር የሚቆጣጠረው ደግሞ ልምድ ያለው አስተማሪ ነው። በአጭሩ ታይለር የሰውየውን ደረት ላይ አብሮ ይታሰርና ሙሉ እምነቱን አስተማሪው ላይ በመጣል መዝለል ብቻ ነው የሚጠበቅበት። ልክ ትኬታቸውንም ቆርጦ ከጨረሱ በኋላ ታይለርና እናቱ ወደ ሜዳው ይወጡና ለመጀመሪያ ጊዜ ታይለር ጋር አብሮ የሚዘለውን አስተማሪ ያገኙታል። አስተማሪው የ25 ዓመት ወጣት ሲሆን ስሙም ያንግ ሁዋን በመባል ይታወቃል። ከ700 በላይ ጊዜም skydive እንዳደረገም ለታይለርና ለእናቱ ይገልጽላቸዋል። በመቀጠልም ያንግ ለታይለር ከመዝለሉ በፊት የደህንነት ቪዲዮ ማየት እንዳለበት ይነግረውና ከእናቱ ጋር በመሄድ አንድ ክፍል ውስጥ ገብተው ቲቪ ይከፈትላቸውና መመልከት ይጀምራሉ። የቪዲዮ መሃል ላይም ሌላ አስተማሪ ይመጣና ቲቪውን በማጥፋት እስካሁን ያያችሁት ይበቃችኋል፣ መሄድ ትችላላችሁ ይላቸዋል። የታይለር እናትም መጀመሪያ ላይ ግራ ይገባታል። ምክንያቱም ምንም ቢሆን የህይወት ጉዳይ ስለሆነ ሙሉ ማየት እንዳለባት ታምናለች። ይሁን እንጂ እንዲህ በራስ መተማመን የኖራቸው ብዙ ጊዜ በሰላም ስለፈጸሙት ነው የሚሆነው በማለት ታምናለች። ከጠዋቱ 4 ሰዓት ሲሆንም ያንግ ታይለርን መልበስ ያለበትን እንዳለ ያለብሰዋል። ልክ እንደጨረሰም ታይለር ወደ እናቱ በመሄድ ያቅፋትና እንደሚወዳት ነግሯት አብሮ ፎቶ ይነሳሉ። ከዛም ታይለር አውሮፕላኑ ወደሚነሳበት ቦታ ከጓደኞቹ ጋር ይሄዳሉ። አውሮፕላኑ እነሱ እስኪመጣ ድረስም ታይለር መረበሽ ይጀምራል። ይህንንም ያዩ ከታይለር ጋር አብሮ የሚዘለው አስተማሪ እሱን ለማረጋጋት ካሜራ ያወጣና ስለ መዝለሉ ያለውን አስተያየት እንዲሰጥም ይጠይቀዋል። ታይለርም እየሳቀ እንደሚያሳካው ካሜራው ፊት ለፊት ይናገራል።
I am gonna jump out of a plane.
It's your first time.
First time indeed.
His mom, Francine, was there to see him off.
That's my mom over there.
Hello.
Very loving mom. Done a lot for me in my life. Hope more that she'll help me with more of my life because I want to make it.
Okay.
We're gonna make it.
ይህም ከተቀረጸ በኋላ አውሮፕላኑ ይመጣና ለመግባት ይሄዳሉ። በመሃል ላይ ግን ታይለር ይቆምና መሬት ላይ በመንበርከክ ጸሎት ያደርጋል። ጸሎቱንም ከጨረሰ በኋላ ይነሳና ወደ ኋላ በመዞር እናቱን የስንብት እጁንም ያወዛውዝላታል። ወደ አውሮፕላኑም ይገባል። ከትንሽ ደቂቃ በኋላም አውሮፕላኑ ይነሳል። የሆነ ሰዓትም አውሮፕላኑ 13,000 ጫማ ላይ ይደርሳል። ያኔም ነው ፍራንሲን ማለትም የታይለር እናት የልጇን አውሮፕላን ማየት የጀመረችው። ከትንሽ ደቂቃ በኋላም ዘላዮች መዝለል ይጀምራሉ። በጣም ርቀት ስላለው ግን የትኛው ልጇ እንደሆነ መለየት ይከብዳታል። ከጊዜ ሂደት በኋላ ግን ሁሉም ዘላዮች ወደ መሬት እየቀረቡ ሲመጡ፣ ፓራሹታቸውንም እየከፈቱ ሲመጡ የታይለር እናት ምን አይነት color የልጇ ፓራሹት እንደሆነ ለማስታወስ ትሞክራለች። ይሁን እንጂ ማስታወስ ያቅታታል። በደንብ ወደ መሬት ሲጠጉም የሁሉንም ፊት መለየት የምትችልበት ጊዜ ስለሆነ ልጇን በአይን ብትፈልገውም ልታገኘው ግን አልቻለችም። ይህም የሆነው የልጇ ፓራሹት ስላልተከፈተ ነበር። በሚያሳዝን ሁኔታም የሆነው ምክንያት አስተማሪው ያንግ ፓራሹቱ ላይ የነበረውን ብልሽት በፍጥነት ማስተካከል ስላልቻለ ነው። በዚህም የተነሳ ከ13,000 ጫማ ቀጥታ በፍጥነት ይፈጠፈጡና ወዲያውኑ መሬቱን እንደነኩ ህይወታቸው እንዲያልፍ ያደርገዋል። የታይለር ቤተሰብ ድርጅቱን በንዴት ይከሳሉ። ምክንያቱም የታይለር አስተማሪ የነበረው ያንግ የአስተማሪነት ኮርሱን እንኳን ስላልተማረ፣ ይህም ማለት ያንግ ያለምንም እውቀትና በልማድ ብቻ ነበር ሲሰራ የቆየው። በእሱ እንዝላልነት የራሱና የታይለርን ህይወት ስላሳጣ። ከሁሉም በላይ የሚገርመው ደግሞ የድርጅቱ ባለቤት ስለ ያንግ አለመማር የሚያውቅ ነበር። መርማሪዎችም ቢሆን በድርጅቱ ጥንቃቄ ጉድለት የተነሳ የ20 ሰዎች ህይወት እንዳለፈ ይደርሱበታል። በክሱ ሂደት ላይም ዳኛው ለታይለር ቤተሰብ ድርጅቱ የ40 ሚሊዮን ዶላር ቅጣት እንዲከፍል ይፈርድበታል። አረን ራልስተን ዩኒቨርሲቲ እያለ mechanical engineering የተማረ ሲሆን ልክ እንደተመረቀም በተማረበት ዘርፍ ኢንጂነር ሆኖ መስራት ይጀምራል።
5 ዓመትም በዚህ ስራው ከቆየ በኋላ ስራው ይሰለቸውና ወደ ኮሎራዶ ከተማ በመጓዝ ኢንጂነርነቱን ይተውና ከልጅነቱ ጀምሮ የሚወዱ ተራሮች ላይ መውጣት ያተኩራል። በ2003 ላይም ራልስተን ወደ ዩታ ከተማ በመሄድ እዛ የሚገኘው የከተማው ትልቁ ፓርክ በመግባትና እዛ ያሉትን ተራሮች ለማየት ይሄዳል። የመጀመሪያው ቀን ላይ ስለመሸበት በረሃው ላይ ካምፕ ይሰራና እዛው ያድራል። በነጋታውም ከጠዋቱ 3 ሰዓት ሲሆን ከእንቅልፉ ይነሳና በአዲስ ኃይል ሳይክሉ ላይ በመውጣት 24 ኪሎ ሜትሮችን ከነዳ በኋላ የፓርኩ ሁለት ትልቅ ገደሎች ጋር ይደርስና ሳይክሉን የገደሉ መግቢያ ጋር ያስቀምጠውና ቦርሳውን በመያዝ በእግሩ መሄድ ይጀምራል። ለ6 ሰዓት ያህልም ከተጓዘ በኋላ ጊዜው ከቀኑ 8 ሰዓት ሲሆን ሁለቱ ገደሎች እየጠበቡ እየጠበቡ ይመጣሉ። በዚህም ጊዜ ራልስተን ሰውነቱን በሁለቱ ገደሎች እያሳረፈ ጠባቡን መንገድ ለማለፍ ይሞክራል። መጀመሪያ ላይ በደንብ ተመችቶት እያለፈ ነበር። ይሁን እንጂ መሃል ላይ ሲደርስ በአንዱ ገደል ላይ 360 ኪሎ ግራም የሚመዝን ትልቅ ቋጥኝ እየተምዘገዘገ ይወርዳል። ይህንንም በቅጽበት የተመለከተው ራልስተን በፍጥነት ችላ ይለውና ለጥቂት ይተርፋል። ነገር ግን ቋጥኙ ቀኝ እጁ ላይ ያርፍና የትም እንዳይንቀሳቀስ ያደርገዋል። በዚህም ጊዜ ራልስተን ከቅርቡ መንገድ 30 ኪሎ ሜትር የራቀ ሲሆን የፈለገ ቢጮህም ማንም ሊሰማው አይችልም። በፍጥነትም እጁን ከቋጥኙ ለማስለቀቅ ቢሞክርም ድንጋዩ ግን እጁ ላይ በደንብ ስላረፈ እምቢ ይለዋል። ሌላው ይቅርና ለማንም ሰው የት እንደሚሄድ ስላልተናገረም ሲጠፋባቸው ያለበት ቦታ መጥተው እንደማይፈልጉት ይገነዘባል። ስልክም ስላልያዘ ከማንም ጋር መገናኘት እንደማይችል ይረዳል። ከትንሽ ደቂቃ በኋላም ለመረጋጋት ይሞክርና በአንድ እጁ ቦርሳውን በመክፈት ምን እንደያዘ ለማወቅ ይሞክራል። ቦርሳ ውስጥ የነበረው ግማሽ ሊትር ውሃ፣ ሁለት ቺፕስና ቢላ ይገኝበታል። ወዲያውኑም ቢላውን ያነሳና ትልቁን ቋጥኝ ለመስበር ይሞክራል። ይሁን እንጂ በምንም ተአምር እንደማይሰብረው ይረዳል። ኃይሉንም ለመቆጠብ ይወስናል። ቀኑም እየመሸ ሲመጣ ራልስተን እጁን ለመቁረጥ ያስባል። የያዘው ቢላ ግን በጣም በጣም ትንሽ ስለነበረና አጥንቱንም እንደማይቆርጥለት ሲረዳ ቢላዋን አስቀምጦ ውሃውን እየጠጣና ምግቡን እየበላ ሌላ ሰው በተአምር መጥቶ እስኪያድነው ድረስ ይጠባበቃል። በአምስተኛው ቀንም ተአምሩ ይቅርና ምግቡም ሆነ ውሃ ያልቅበታል። እንዲያውም የገዛ ሽንቱን መጠጣት ይጀምራል። በዛኑ ምሽትም እንደሚሞት ስለተረዳ ቢላውን ያነሳና ግድግዳው ላይ ስሙንና የሚሞትበትን ቀን ይጽፋል። ቢላውንም ያስቀምጠውና ካሜራ ስለነበረው ለቤተሰቦቹ የስንብት መልእክት ያስቀምጥላቸዋል።
My name's Aron Ralston. My parents are Donna and Larry Ralston of Englewood, Colorado. Whoever finds this, please make an attempt to get it to them. Be sure of it. I would appreciate it.
ይህንንም መልእክት ካስቀመጠ በኋላ ራልስተን ካሜራውን መሬት ላይ አድርገውና ድንጋዩ ላይም እንደ ትራስ ይጋደምበታል። ሞቱንም መጠባበቅ ይጀምራል። የሆነ ሰዓትም እንቅልፍ ይወስደውና ህልም ይመለከታል። ህልሙ ላይም ከአንድ ህፃን ልጅ ጋር እየተጫወተ ሲሆን ቀኝ እጁም ጎሎ ነበር። ወዲያውኑም ከእንቅልፉ ይነቃል። ይህማ በህይወት እንድተርፍ የተላከልኝ መልእክት ነው በማለት ራሱን እንደምንም ለማውጣት ይሞክራል። ያደረገውም ነገር መጀመሪያ ላይ እጁን ይሰብረውና የተሰበረበት ቦታ ላይ በያዘው ቢላ እጁን እያመመውም ቢሆን ይቆርጠዋል። ልክ እንደጨረሰም ራልስተን ህመም ላይ ቢሆንም ይደሰታል። ምክንያቱም ይህንን ባያደርግ መሞቱ ስለማይቀር። በመቀጠልም ካሜራውን ያነሳና ቦርሳ ውስጥ በመክተት ወደ ላይ 19 ሜትር ወደ ላይ በአንድ እጁ ብቻ ይወጣል። ልክ ለጥ ያለ መንገድ ሲያገኝም ባለ በሌለ ኃይሉ 12 ኪሎ ሜትር ይሮጥና ሰዎችን መንገድ ላይ ያገኛል። እነሱም ምግብና ውሃ ይሰጡታል። ወደ ሆስፒታልም ይዘውት ይሄዳሉ። ታሪኩንም የሰሙት የፓርኩ አስተዳደሮች ብዙ መሳሪያዎችን ይዘው በመሄድ ቋጥኙን ለማውጣት ይሄዳሉ። የተረዱት ነገርም ድንገት ራልስተን እዛው እያለ እንኳን ቢደርሱለት ኖሮ ህይወቱን ሳያጠፉት ሊያወጡት እንደማይችሉ ይገልጹለታል። ይሄ ማለት የግድ ራልስተን እጁን መቁረጥ ነበረበት። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ሁለተኛው ቻናላችንም subscribe ያርጉን። እዛ ቻናል ላይ የተለያዩ ፊልሞችን የምንቃኝበት ሲሆን link ኡንም comment ላይ ታገኙታላችሁ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።